በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች አንዳንድ የሚጠይቋቸው መንፈሳዊ ጥያቄዎችና መልሳቸው። ዋና ርዕስ እግዚአብሔር፣ ክፍል 2። ጥያቄ 1። እግዚአብሔር ይተኛል? እግዚአብሔር እንደኛ ቁሳዊ አካል የለውም። ስለዚህ መተኛትም ሆነ መብላት አያስፈልገውም። መጽሐፍ ቅዱስ እግዚአብሔር አረፈ ሲል ስራ መስራት አቆመ ማለቱ ነው። ይህ ለእኛ እንደ ማረፍ ነው። ነገር ግን እግዚአብሔር አይደክመውም። ከስራው ብዛት የተነሳም አይታክትም ወይም አይሰለችም። ስለዚህ እኛ እረፍት እንደሚያስፈልገን እግዚአብሔር እረፍት አያስፈልገውም። ሌሊት ሰዎች በሚተኙበት ጊዜ እግዚአብሔር ዓይኑን አይጨፍንም፣ ነገር ግን የተኛነውን እኛን ይመለከተናል። ቁልፍ ጥቅስ መዝሙረ ዳዊት ምዕራፍ 121 ከ1 እስከ 4። ዓይኖቼ ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። ተዛማጅ ጥቅሶች ኦሪት ዘፍጥረት ምዕራፍ 2 ቁጥር 2። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። አንደኛ ነገሥት ምዕራፍ 18 ከ25 እስከ 29። ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ፣ በበታችሁም እሳት አትጨምሩ አላቸው። ወይፈኑንም ወስደው አዘጋጁ፣ ከጠዋትም እስከ ቀትር ድረስ በኣል ሆይ ስማን እያሉ የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። በሰሩት መሠዊያ ዙሪያ እያነከሱ ያሸበሽቡ ነበረ። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞታል፣ ወይም ፈቀቅ ብሏል፣ ወይም ወደ መንገድ ሄዷል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው። በታላቅም ቃል ይጮሁ፣ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭኔ ይቧጭሩ ነበረ። ቀትርም ካለፈ በኋላ መስዋዕተ ሰርክ እስኪደርስ ትንቢት ይናገሩ ነበረ። ድምፅም አልነበረም፣ የሚመልስና የሚያደምጥም አልነበረም። መጽሐፈ መክብብ ምዕራፍ 8 ከቁጥር 16 እስከ 17። ጥበብን አውቅ ዘንድ በምድር የሚሆነውንም ድካም አይ ዘንድ ልቤን ሰጠሁ። በቀንና በሌሊት እንቅልፍን በዓይኑ የማያይ አለና፣ ከፀሐይም በታች የተደረገውን ስራ መርምሮ ያገኝ ዘንድ ለሰው እንዳይቻለው የእግዚአብሔርን ስራ ሁሉ አየሁ። ሰውም ሊፈልግ እጅግ ቢደክም መርምሮ አያገኘውም። ደግሞ ጠቢብ ሰው ይህንን አወቅኩ ቢል እርሱ ያኘው ዘንድ አይችልም። ማስታወሻ ለወላጆች። ልጆች ይህን የሚመስሉ ጥያቄዎች የሚጠይቁት ስለ እግዚአብሔር የተሳሳተ ግንዛቤ ሲኖራቸው ነው። ልጆች ስለ እግዚአብሔር የተሳሳተ ግንዛቤ እንዳይኖራቸው የእግዚአብሔርን ባህሪ ማለትም ሁሉን መቻል፣ ሁሉን ማወቅ፣ በሁሉ ቦታ መገኘት፣ ፍቅር፣ ጽድቅ ልናስተምራቸው ይገባል። ጥያቄ 2። እግዚአብሔርን ማን ፈጠረው? እግዚአብሔርን ማንም አልፈጠረውም። እርሱ ከዘላለም ዓለም የነበረ ነው። የእግዚአብሔርን ዘላለማዊነት መረዳት የሚያስቸግረን የምናውቃቸው ነገሮች ሁሉ ጅማሬና ፍጻሜ ስላላቸው ነው። እያንዳንዱ ቀን ጠዋት እንዳለው ሁሉ ማታም አለው። የእግር ኳስ ጨዋታ ጅማሬ እንዳለው ሁሉ የዋንጫው ቀን ተፈጻሚነት ያገኛል። ሰዎች ይወለዳሉ፣ በመጨረሻም ይሞታሉ። ነገር ግን እግዚአብሔር ጅማሬውም የለውም፣ ፍጻሜም የለውም። እግዚአብሔር ለዘላለም ዓለም ያለና የነበረ ወደፊትም የሚኖር አምላክ ነው። ቁልፍ ጥቅስ መዝሙረ ዳዊት ምዕራፍ 90 ከ1 እስከ 2። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ተዛማጅ ጥቅሶች ወደ ዕብራውያን ምዕራፍ 13 ቁጥር 8። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለምም ያው ነው። የዮሐንስ ራእይ ምዕራፍ 1 ከቁጥር 8 እስከ 18። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰመርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊልድልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። ጥያቄ 3፣ እግዚአብሔርን የማናየው ለምንድን ነው? እግዚአብሔርን የማናየው በአይን ስለማይታይ ነው። ነገር ግን የሚሰራውን ነገር መመልከት እንችላለን። ፊኛዎች ልናየው በማንችለው አየር ይሞላሉ። ነገር ግን አየር ሲገባበት ፊኛው ይወጠራል። የሬዲዮ ሞገዶች ባናያቸውም እንኳ መኖራቸውን ግን አንክድም። እግዚአብሔርን ስላላየነው ብቻ የለም ማለት አንችልም። ባናየውም እንኳ እግዚአብሔር እንዳለ የምንቀበልበት መንገድ እምነት ይባላል። አንድ ቀን በመንግስተ ሰማይ እግዚአብሔርን ፊት ለፊት እናየዋለን። ቁልፍ ጥቅስ አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 13 ከቁጥር 11 እስከ 12። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሁኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። ተዛማጅ ጥቅሶች የዮሐንስ ወንጌል ምዕራፍ 1 ቁጥር 18። መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 15። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። አንደኛ ወደ ጢሞቴዎስ ምዕራፍ 1 ቁጥር 17። ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን፣ አሜን። ወደ ዕብራውያን ምዕራፍ 11 ከቁጥር 24 እስከ 27። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበረ፣ የማይታየውን እንደሚያየው አድርጎ ጸንቷልና። ማስታወሻ ለወላጆች፦ ልጆች የሚያስቡት በሚታይ ሁኔታ ብቻ ስለሆነ ከእንደዚህ አይነቱ ጥያቄ ጋር በየዕለቱ ይፋጠጣሉ። ከዚህ በላይ እንደተመለከትነው አይነት ምሳሌዎችን በመጥቀስ ልጆችን ማስረዳት ጠቃሚ ነው። ነገር ግን ሙሉ እንዳይደሉ መገንዘብ ይኖርብናል። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር በሚል ዋና ርዕስ ያዘጋጀነውን ክፍል 2 ጨርሰናል። በሚቀጥለው ጊዜ ደግሞ ሌላውን ክፍል ይዘን እንቀርባለን። እስከዛው በደህና ቆዩ።
ውስጥ ፋኖስ እውነተኛ ፍቅሬ አንተን ሀብት አድርጌ ያለው እስከ ዛሬ እነኋት ተቀበል የከንፈሬን ፍሬ፣ እነኋት ተቀበል የከንፈሬን ፍሬ። ሲገፉ